ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላም ተመኘውላችሁ። እነሆ በመተከል የንጹሐን ሰቆቃ፣ ግድያና መሳደድ እንደቀጠለ ነው። የዘር ማጥፋት ወይም ዘር ማጽዳቱ እንደቀጠለ ነው። ሰሚ ጆሮ ተመልካች ዓይንም ያገኘ አይመስልም። ስለ መተከል የንጹሐን ጭፍጨፋና የዘር ማጥፋት የተለያዩ ጸሐፊያን ያቀረቡትን ጽሑፍ ወደ እናንተ አደርስላችኋለሁ። በመጀመሪያም መምህር ዘመድኩን በቀለ እንዲህ ይላል። መተከልና የጎጃም አማራ። አንድ እግር በርበሬ መንቀል አቅቶህ ለብልቦ ለብልቦ አቃጥሎ ፈጀህ አለ ያገሬ ሰው ሲል ይጀምራል። አረ ዘመዴ፣ በመተከል በኩል እኮ አለቅነ፣ ህዝባችን አለቀ ይለኛል። እኔም ማን ነው የሚጨርሳችሁ እለዋለሁ። እርሱም መልሶ አይታወቁም፣ የመከላከያውን ሬንጀር ነው የለበሱት፣ ህዝቡን እየጨፈጨፉት ነው፣ አሁን ደግሞ ከመከላከያው ጋር ገጥመዋል ይለኛል። እኔም መልሼ ጠይቀዋለሁ፣ ፋኖስ ምን አለ? የጎጃም ፋኖ፣ የአማራ ልዩ ኃይል፣ የአማራ ሚኒሻስ ምን ይጠብቃል? ወገኖቹን ከጥቃት መከላከል እኮ ህጋዊ መብቱ ነው እለዋለሁ። እሱም መለሰልኝ፣ ግራ የገባን እሱ አይደል? መከላከያ ከለከለው፣ እንዳትዋጉ እረፉ አላቸው ይለኛል። ያነዜ የሆነ ነገር ሸከከኝ። መከላከያ ውስጥም የሆነ የሚሰነፍጥ ሴራም ያለ መሰለኝ። እናም ለደዋዬ እንዲህ አልኩት፣ ይኸውልህ ጓደኛዬ፣ በጎንደር በኩል ህወሓት ትንኮሳ ስትጀምር የመከላከያ ሰራዊቱን ቀለበት ውስጥ ከታ ልትደመስሰው ጦርነት ስትከፍትበት ሮጦ ከተፍ ብሎ ደርሶ አፈር ከደቼ አብልቷት ያባረራት ደምስሷትም መከላከያ ሰራዊቱን ከከበባና ከመደምሰስ ነፃ ያወጣው የዚያ የበጋው መብረቅ የትንቢት ተናጋሪው አማራ ተከባል ያለው ያሳምነው ጽጌ የአማራ ልዩ ኃይልና የጎንደር የበለሳና የአርማጭሆ የአማራ ፋኖ ነው። ጎንደር ነፃ የወጣችው ወልቃይትና ጠገዴ ሁመራም ነፃ ወጥተው ወደ በጌ ምድር ወደ ጥንተ ግዛታቸው የተመለሱት በአማራ ፋኖና በአማራ ልዩ ኃይል ጀግንነትና ተጋድሎ ነው። አንድ በል። በወሎ በኩል በወሎ በራያ በኩል የሰፈረውን የህወሓት ጦርም እንዲሁ በላሊበላና በሰቆጣ በኩል አድርጎ ከታች ከአፋር ከተነሳው የአፋር ልዩ ኃይልና መከላከያ ሰራዊቱ ኃይል ጋር ተናብቦ መከላከያውን አጅቦ አላማጣን አልፎ በቆረጣ ኮረም የገባውና አሁን ራያ አላማጣ እና ኮረም ነፃ የወጡት በአማራ ልዩ ኃይልና በፋኖ ድንቅ የተጋድሎ ውጤት ነው። ሁለት አልክልኝ። በሸዋ በኩል የሸዋው ፋኖም ቢሆን በተጠንቀቅ ቆሞ በማንኛውም ጊዜ ከህገ ወጡና ከህጋዊው ኦነግ የሚመጣ ትንኮሳ ካለ በማለት በአይነ ቁራኛ ዙሪያ ገባውን እየጠበቀ ነው። ሶስት አላችሁልኝ። በጎጃም በኩል ግን እኔን አልገባ ያለኝና እኔን እየገረመኝ ደግሞም እየደነቀኝ ያለ ጉዳይ ነው። በዚያ የጎጃም አማራ በበላይ ዘለቀ ልጆች መንደር ግን የሆነ ያልተገለጸ ነገር ይታየኛል። አልበራልኝም ማለት ይሆናል። በድባጤ በመተከል የጎጃም አገው አማራ ባህላል እየተጨፈጨፈ እንደሆነ እየተነገረ ነው። መከላከያ ሰራዊቱም ከቀስተኞቹና እስከ አፍንጫቸው ድረስ ከታጠቁት የኦነግ ሸኔ የህወሓት ቅልብ የጫካ ሰራዊት ጋር እየተተጋተገ መሆኑን እየተነገረ ነው። በዚህ ሁሉ መሃል ታዲያ የጎጃም አማራ ፋኖ ዝምታ አልገብቶኝም። ደግሞስ ከወዴት ነው ያለው? መንግስትስ ከአቅሙ በላይ ከሆነ ለጎጃም ፋኖና ለአማራ ልዩ ኃይል ለምን ፈቃድ አይሰጠውም? ህወሓት ላይ እኝኝ የሚለውን ያህል ኦነግ ላይ ምን ነው ጮግ አለብኝሳ? ሁለት ጥይት ተኩሶ ሺዎችን ሱዳን ድረስ ለሚያሯሩጠው አማራ ለምን ወገኖችን እንዲታደግ አይፈቀድለትም? ወይስ ይሄ ትንኮሳ ራሱ እንደሚባለው እንደሚታማው ከህዳሴው ግድብ አካባቢ የአማራውን ዘር የማጽዳት የፖሊሲው አንዱ አካል ነው? እኔ አልገብቶኝም። የጎጃም አማራውስ ቢሆን የቤንሻንጉል ጉሙዝ ተብሎ የገዛ ርስቱ መተከልን ቆርሰው የወሰዱበት ሳያንስ አሁን ደግሞ በሰላም ወጥቶ እንዳይገባ እንዲህ ቁም ስቅሉን ሲያይ ቆሞ የማየቱ ነገር ምን ይባላል? ይሄም አልገባኝም። መተከል አጎቱ እየታረደ ደብረ ማርቆስ ላይ ጤፍ ስንት ገባ? በቆሎስ? አዲስ አበባ ገበያው እንዴት ነው? የሲሚንቶና የብረት ዋጋ እንዴት ነው? ዶላር እንዴት ነው? በየት ነው የማገኘው? እያለ ሽቀላ ብቻ የሚያስብ አማራ አይቼም ሰምቼም አላውቅ። ወይስ በመተከል ባለው የአገው አማራ የዘር ማጥፋት ተጠቃሚ የሆኑ አማሮች አሉ? አሁንም አልገብቶኝም። ለማንኛውም የቤንሻንጉል ክልሉ ሊቀመንበር መፍቀሬ ህወሓት የመቀሌው አፈቀላጤ የጀርባ ደጀን መሆኑን እወቁ። ሁመራ የሄደው የጎንደር ፋኖ፣ ኮረም የደረሰው የወሎ አማራ ፋኖ በስንት ጀግንነት እና ተጋድሎ የያዘውን ርስቱን ለቆ ደብረ ማርቆስ መጥቶ ነፃ ያወጣኛል ብለህ አትጠብቅ። አንተ የማንን ጎፈሬ ነው የምታበጥረው? ደግሞም ጨው ሆይ ለራስ ስትል ጣፍጥ ይል ነበር አጎቴ ሌኒን። እንደዚያ ነው ይላል መምህር ዘመድኩን በቀለ የመተከሉን ሰቆቃ ሲገልጸው። ሌላኛው ጸሐፊ ጌታቸው ሽፈራው እንዲህ ይላል። የመተከል ጉዳይ ድፍረትም ብልጠትም የሚጠይቅ ሆኗል። በአንድ በኩል ንጹሐን እያለቁ የክልሉን ጸጥታ ኃይል ማዳን አልቻለም። እንዲያውም ንጹሐኑ የሚጠቁት በክልሉ አስተዳደር መዋቅርና የኃይል የጸጥታ ኃይል ደባ ጭምር እንደሆነ መንግስት ሳይቀር በተደጋጋሚ በይፋ የተናገረው ነው። አሁንም የቀጠለው ይኸው መዋቅራዊ ጥቃት ነው። አማራውን አሳቆ ከአካባቢው ለመመንጠር የክልሉ መዋቅር አማራዎች ላይ ሽብር ሲፈጥር ቆይቷል። በዚህ በኩል የአማራ ክልል መንግስት ደፈር ብሎ የክልሉን አጥቂ መዋቅር መጋፈጥ ይገባዋል። ከዚህ በየቀኑ እየተጠቃ ነው ብሎ ገብቶ የሚያግዝበትን መንገድ መግፋት አለበት። የክልሉ መዋቅር ከትህነግም ሆነ ከኦነግ ጋር ሆኖ ህዝብን ሲያጠቃ ዝም ብሎ የሚያይ ህዝብና የክልል መንግስት እንደሌለ ማሳየት ይኖርበታል። በሌላ በኩል መተከል ለቀጣይ ዓመታትም ችግሮች እንዲያንዣብቡበት ያደረጉ ምክንያቶች አሉ። አንደኛው በግድቡ ምክንያት አካባቢው ተፈላጊ መሆኑ ነው። ግድቡ ከኤሌክትሪክ ማመንጫ ባለፈ ለአካባቢው በሚሰጠው ጥቅም በርካታ ኃይሎች አሰፍስፈውበታል። በተጨማሪም ቤንሻንጉል አካባቢ የነበረው የትህነግ ይፋዊ መዋቅር በመፍረሱ ይህንን ክፍተት ለመሙላት በሚደረገው ሽሚያ ንጹሐን አማራዎች የሴራው ተጠቂ የሚያደርግ ነው። በዚህ በኩል በጥናት በብልጠት የሚሰሩ ስራዎች የግድ ይሉናል ይላል ጌታቸው ሽፈራው። ሌላኛዋና ታዋቂዋ ጸሐፊ ምርት መስከረም አበራ እንዲህ ትላለች። ይህ ሰውዬም የቤንሻንጉሉ አስተዳዳሪ ጦር ሜዳ ዘልቆ ህወሓትን እየተዋጋ ነው። በሚያስተዳድረው ሀገር አማሮች፣ አገዎች ዛሬም በጉሙዝ ታጣቂዎች የሚታረዱት ወይስ ራሱ ነው አራጆችን የሚልከው?
በዚህ ህዝብ ላይ የሚወርደው ማት የሚያበቃው ግን መቼ ነው? ትላለች መስከረም አበራ። ሌላው ጋዜጠኛ ተስፋዬ ወልደስላሴ መተከል ይላል። መተከል የደረሰውን የግፍ ጥግ ለሶማሌው መሪ ምስጦፌ ትክክለኛውን ፎቶ በእጃቸው ማድረስ እፈልጋለሁ። ስልክ ቁጥራቸውን አሊያም የቴሌግራም አካውንታቸውን የሚተባበረኝ ሰው እፈልጋለሁ። የድባጤው ጭፍጨፋ ፎቶ እጅግ ዘግናኝ ምስሎች ናቸው የደረሱኝ። እዚህ ሰፈር አውጥቼ መለጠፍ አልፈለኩም። አንደኛ ብለጥፈው ፌስቡክ በደቂቃዎች ልዩነት ያነሳቸዋል። ሁለተኛ ከዚህ በፊት እዚህ ሰፈር ከአራቱም ማዕዘናት የተጨፈጨፈ ህዝብ አስከሬን በብዛት ቢለቀቅም ለውጥ ስላልመጣ፣ ስለዚህ የተሻለ መስሎ የተሰማኝ የጠቅላይ ሚኒስትሩን ጨምሮ የብአዴን 9 ስራ አስፈጻሚዎች ወቅታዊ ስልክ ቁጥር ያለው ሰው ይላክልኝ፣ ቢቻል የሚስቶቻቸውንም ጭምር ላኩልኝ እና የልጅ ሞት ምን እንደሚመስል ማሳየት ስለምፈልግ በቴሌግራምና ዋትሳፕ እልከዋለሁ። ሲቀጥል ከዓለም አቀፍ ተቋማት ጋር ለሚሰሩ ቡድኖች እልካለሁ። በተጨማሪም በርካታ ተከታይ ላላቸው ሚዲያዎችና የአንድነት አቀንቃኝ አክቲቪስቶች እልካለሁ። የጠቅላይ ሚኒስትሩን ጨምሮ 9ኙ የአዴፓ ስራ አስፈጻሚ ሰዎችን ስልክ በውስጥ አድርሱኝ ሲል ምሬቱን ይገልጻል ጋዜጠኛ ተስፋዬ ወልደስላሴ። ሌላኛው አክቲቪስት ቶማስ ጀጃው ሞላ እንዲህ ይላል። በቤንሻንጉል በአማራ ላይ እየተፈጸመ ያለውን የተደራጀ መንግስታዊ ድጋፍ ጥቃት መመከት እንዲሁም ማንከት የሚቻለው እንዳመጣጣቸው በቋንቋቸው ወደ ቦታው የአማራ ጦር ሰራዊትን አስገብተን ካናገርናቸው ብቻ ነው። ከዛ ውጭ የድርጊቱን ዘግናኝነት በማውገዝ ብቻ መፍትሄ ማውጣት አንችልም ይላል። ከረምንበት ማውገዙንማ ከዚህ አንድ እርምጃ ወደፊት መራመድ አለብን። መዝመት የማይችለው አስቸኳይ ምግብ ለሚያስፈልጋቸው ወገኖች እርዳታ አሰባስቦ ይድረስላቸው። ለአማራ ጊዜያዊ ሆነ ዘላቂ ድልን ለመቀዳጀት አንድነቱንና መከባበሩን ከማጠናከር ባሻገር ጉልበቱን ሰብሰብ አድርጎ በሰላማዊ ጥሪ አብሮ ለመኖር አልሰማም ያለውን ጸረ አማራ ኃይል ነፍጥን በማንሳት በጀመሩት ቋንቋ መሰረት በማናገር ማንነቱን አሳይቶ ተከብሮ ለመኖር መስራት አለበት። ለተግባራዊነቱ ሁላችንም ከራሳችን የኤጎ እብሪት፣ ቅናት ከወለደው መጠላለፍ፣ ተንኮል እንዲሁም ብሽሽቅ ወጥተን በመከባበርና በመተባበር የሚጠበቅብን ድርሻ እንወጣ ይላል ቶማስ። ወደ ሌላኛው ጸሐፊ ስናልፍ ጸሐፊ ጥጋቡ መኮንን እንዲህ ይላል። በእርግጥ ይህ ህዝብ እናንተን ተስፋ አድርጎ አያውቅም። እናንተም ተስፋውን ስትነጥቁት እንጂ ተስፋ የሰጣችሁበት ጊዜ የለም። አዎ ነጋዴውን በግብ ጫና አሳድዳችኋል። በተቃዋሚነት የፈረጃችሁትን ገድላችሁ የቀረውንም አሳድዳችኋል። ለውጡ በምትሉት ፌዝ ንስሐ ገብተናል ይቅር በሉን ስትሉ ባናምናችሁም በቀደመው የመላላክ መስመር ትሰለፋላችሁ የሚል እምነት ግን አልነበረንም። ሆኖም በበለጠው የመላላክና የምናገባኝነት አባዜ ወድቃችሁ ተወለድን ተወከልንበት የምትሉትን ህዝብ መከራ እጅጉን አብረታችሁት። አሁን ላይ እናንተ ቆርሳችሁ ለጉምዝ በሰጣችሁት መተከል በአማካኝ በቀን 17 አማራዎች ይገደላሉ። የመተከል አማራ እንደናንተ ቤተሰቦች ለሽርሽር አውሮፓ መሄድ አልያም ዘመናዊ ትምህርት ቤትና የቅንጦት መኪና አልጠየቀም። በህይወት የመኖር መብቱን እንጂ ስለሚሆነው ነገር ሁሉ ተቀዳሚ ተጠያቂዎች እናንተ ናችሁ ይላል ጸሐፊ ጥጋቡ መኮንን። ሌላኛው ጸሐፊ አስረስ ማረ ዳምጤ እንዲህ ይላል። መተከል ውስጥ በቀን እስከ 50 ሰው እየሞተ የኮማንድ ፖስቱ አመራሮች ዶክተር አለሙ ስሜና አቶ ተፈራ ደርበው ለምን ትተቹናላችሁ ሲሉ በመግለጫ ደንፍተውብናል። እነኚህና ሌሎች የሚመለከታቸው ሰዎች ኃላፊነት በወሰዱበት ቦታ ላይ ለሚፈጸመው የዘር ማጥፋት ወንጀል ጊዜው ሲደርስ የሚጠየቁበት መሆኑ እንደተጠበቀ ሆኖ የመተከል ጉዳይ ባላየሁም አልሰማሁም አይነት መንግስት ችላ ማለቱን ከሙሉ መግለጫው ትረዳላችሁ። መተከል ላይ ሁላችንም ተረባርበን ህይወት ማዳን አለብን። ርስቱም ሆነ ህገ መንግስቱ ከህልውናችን አይበልጡም። ሙሉ ጊዜያችንን እና ጉልበታችንን መተከል ላይ እንዲሆን እንስራ። የመተከል ዞን ኮማንድ ፖስት ከሰጠው መግለጫ የተቀነጨበው አንድ አንቀጽ ይህን ይመስላል። ይሁን እንጂ ኮማንድ ፖስቱ ከታወጀ ጊዜ አንስቶ በዞኑ የሚስተዋለውን የጸጥታ ችግር ለመፍታት የዜጎችን ሰላምና ደህንነት ለማረጋገጥ ሌት ተቀን እየሰራ ባለበት በዚህ ወቅት በአንዳንድ ጽንፈኛ ተልዕኮ ባነገቡ ማህበራዊ ሚዲያ ተጠቃሚዎች በኩል በተደጋጋሚ ከላይ የተከናወኑትን ተግባራትና የተገኙ ውጤቶችን በተጨባጭና ነባራዊ ሀቁ ባላገናዘበ መልኩ ኮማንድ ፖስት የተሰጠውን ተልዕኮ እየተወጣ እንዳልሆነ በማንሳት የሚያራግቡ ቡድኖችና ግለሰቦች ከድርጊታቸው እንዲቆጠቡ ኮማንድ ፖስቱ በጥብቅ ያሳስባል ይሉናል ይላል አስረስ ማረ ዳምጤ። ሌላኛው እና ለመጨረሻ የምናቀርብላችሁ ጋዜጠኛ ያለለት ወንድዬ እጅግ ያማል። መተከል ድባጤ ወረዳ ሙዘል ቀበሌ የተረፈ አንድ ብቸኛ ወንድማችን ጉምዞች ከነ ቤተሰቡ ካረዷቸው በኋላ ቤታቸው ውስጥ አቃጥለዋቸዋል። እየተፈጸመ ያለው ግፍ ሰቅጣጭ ነው ይላል ጋዜጠኛ ያለለት ወንድሜ። የተለያዩ ጸሐፊዎችን ስለ መተከሉ ስላልተነገረው፣ አድማጭ ስላጣው፣ ተመልካችም ስላላገኘው የመተከል የአማራዎች genocide ወይም ዘር ማጥፋት የተለያዩ ጸሐፍት ያሉትን ወደ እናንተ አደረስኩላችሁ። ሙሴ አዬ አብሬያችሁ ነበርኩኝ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እንድታደርጉ ስል እጠይቃችኋለሁ። ትኩረት ለመተከል፣ ትኩረት ለመተከል፣ ትኩረት ለመተከል የሚል መልእክቴን ያስተላለፍኩኝ ለሀገራችን ለዓለም ሁሉ ሰላምን እንዲሰጥ እመኝላችኋለሁ። ሰላም ሸም።